ታችም ያላችሁ እንኳን አደረሳችሁ። ቀጥሉ።
እንኳን አብሮ አደረሰን። ሰላም ብለናል ሁላችሁንም። ርዕሳችን እንደምታዩት እንግዲህ ፕሮቴስታንቶች እስከ መቼ በጨለማ የሚል ነው። ከጨለማ የሚወጡበት ቀን ናፍቆናል እንደምታውቁትና በደረስንበት ሁሉ ኦርቶዶክሳውያን ይህን challenge በደረሱበት ሁሉ ቤት ሳይመርጡ ለሁሉም የወንጌልን ብርሃን የምስራች እየተናገሩ ነው እና ይሄ የምስራች ያስቆጣቸው ሰዎች ይኖራሉ። ግን ጌታ ኢየሱስ ክርስቶስን ማግኘት በብርሃን መመላለስ ነው። ጌታ ኢየሱስ ክርስቶስን ማጣት ደግሞ በጨለማ መመላለስ ነው። ይሄ በጣም ግልጽና መጽሐፍ ቅዱስ በምልአት የሚያስተምረን ነው። ጌታ ኢየሱስ ያለው ሕይወት አለው ነው የተባለው። ሕይወት ነው የኛ ብርሃን። የኛ ብርሃን ጌታ ኢየሱስ ክርስቶስን ማግኘት ነው። ከእርሱ ጋር መኖር ነው። ከእርሱ ጋር ስንኖር ግን እንዴት ነው የምንኖረው? ከኢየሱስ ጋር መኖር፣ ኢየሱስን እንደ ብርሃን መቀበል ወይም ብርሃኔ ነው ኢየሱስ ማለት ምን ማለት ነው የሚለው ግን መሰረታዊ ጉዳይ ነው። እኔም ተነስቼ ብርሃኔ ነው ልል እችላለሁ፣ በርቶልኛል ልል እችላለሁ፣ በብርሃን ያለሁት ልል እችላለሁ። ልክ እንደኔ Only Jesus ኡም ግን ይላል የሥላሴን ትምህርት ሽምጥጥ አድርጎ ክዶ በብርሃን ያለሁት ኢየሱስ አበራልኝ ሊል ይችላል። ቃለ ሕይወቱም መካነ ኢየሱስም ወዘተ እየተነሳ እኔ በብርሃን ውስጥ ነው ያለሁት በርቶልኛል ሊል ይችላል። በብርሃን የመመላለሳችን ሚዛኑ ግን መጽሐፍ ቅዱስ ነው። ስለዚህ መጽሐፍ ቅዱሳችንን ገልጠን ማን ነው በብርሃን የተመላለሰ የሚለውን እናያለን። ከመጽሐፍ ቅዱስ ትምህርት አንጻር ማለት ነው። መመዘኛ ስላለ እንጂ ዝም ብሎ ራስን በራስ የመግለጽ ጉዳይ ከሆነ ሁሉም ይገልጻል። ሙስሊሙም በብርሃን ያለሁት ይላል። ወደፊት እንደውም ጀነት ስገባማ በቃ ብርሃኑ በብርሃን ላይ ነው ነው የሚለው። 72 ደናግላን ሚስቶች ይጠብቁታል። የእሱ ሌላ ሌላ ታሪክ ውስጥ ነው። በራሱ define ሲያደርገው ብርሃንን ለሱ በሴቶች መካከል በጀነት መቀመጥ ሊሆን ይችላል። የሚፈጽመውን እየፈጸመ መኖር ይችላል። ያ ሊሆን ይችላል የእሱ ብርሃን። ለእኛ ብርሃን ግን ኢየሱስን መቀበል ነው። ኢየሱስን መቀበል ማለት ትምህርቱን መቀበል ማለት ነው። የሰጠንን ሕይወት መቀበል ማለት ነው። እርሱን እየመሰሉ በግንዱ ላይ ተጣብቆ በኢየሱስ ላይ ተጣብቆ ፍሬ እያፈሩ መኖር ማለት ነው። እርሱን እየመሰሉ መኖር ማለት ነው። የጳውሎስ ስብከት ይሄ ነው። እኔ ክርስቶስን መስያለሁ እናንተም እኔን ምሰሉ አይደለ? ስለዚህ ለእኛ ብርሃን እንደዚህ ነው። ለእናንተስ ብርሃን ምንድን ነው? አንድ ሁለተኛ፣ እስከ መቼ በጨለማ ትሆናላችሁ? ምክንያቱም እኛ ምን ብለን እናምናለን? የኢየሱስ ብርሃን በርቶላችኋል ብለን ስለማናምን የኢየሱስን ብርሃን ክደውታል ብለን ነው የምናምነው። እንዴት ሲባል ትምህርቱን በመካድ፣ ያስተማረውን እንዳላስተማረ በማድረግ፣ ክርስቶስን ባለመቀበል፣ የሐዋርያቱን ትምህርት ባለመቀበል፣ የሐዋርያን አበውን ትምህርት ባለመቀበል ብርሃኑን ክደው በጨለማ ነው ያሉት ብለን ነው የምናምነው። ከዚህ የተነሳ እስከ መቼ በጨለማ ትጓዛላችሁ የሚል ጥያቄን ይዘናል። እስከ መቼ፣ እስከ መቼ በጨለማ? አይ እኛ በብርሃን ያለ ነው ካላችሁ ገብታችሁ እንድታስረዱን እድል እንሰጣችኋለን። እዛ ላይ ግን ወንድሞች ሀሳብ ይሰጣሉ ማለት ነው። ዮሐዴ ከአንተ ልጀምር።
Okay እሺ። I think እኔ ጋር
መዝሙር ብንሰማ ቀጥታ ወይ ሰምተዋል?
ጥሩ ጥሩ። አንድ መዝሙር ኑ በብርሃኑ ብለን ለምን አንጀምርም? እንደው by the way በዚህ አጋጣሚ
አይ ግን ሰላም እንድል አይፈቀድልኝም እንዴ? ምንድን ነው ያጠፋሁት ነገር ካለ በግልጽ ነገሩ።
አንዴ ያጠፋሁት ነገር ካለ
አርፍደሃል። ሰዓት አርፍዷል። ለዛ ነው።
ሐዋርያዊ አገልግሎት ላይ ነበርኩ ስላለ። እንዴት ናችሁ?
አንትሽን እንደ ክርስቲያን ያልቆጠርከውም እንዴ?
እንዴት?
አይ ያው አንትሽን ስታወራው ስለነበረ።
አይ ጸዴ ነው። ለማንኛውም ላይ መታችም ያላችሁ ክርስቲያኖች ሰላም ብያለሁ። ሁላችሁንም guest ላይ ያላችሁ ናትሻ፣ ዮኒ፣ ባሩኬ፣ ማክ፣ አንትሽ፣ ዮሐዴ እንኳን አብረን ነበር ዮባ፣ ሁላችሁንም ሰላም ብያለሁ። ታች ያላችሁ ሰዎች ያው እንደተባለው tap tap ኡን ከፍ አድርጉት ምናምን ነገር መዝሙር እንሰማለን። ከዛ ሲስ ቤትም ደግሞ notify አድርጓቸው። አሁን ወንድሞች ከፍተዋል። ስለዚህ ትምህርት እንማማራለን። ሰዎች ወደዚህ እንዲመጡ አድርጉ። በቃ ምንም ድካም የሆነ ነገር ነው፣ አዲስ ነገርም አይደለም እና እነ ዮባ already የገደሉትን ነገር ነው እንደ አዲስ በተደጋጋሚ እየተወራ ያለውና ሲስ ቤት ያሉ ክርስቲያኖችም ወደዚህ እንዲመጡ comment ላይ ሄዳችሁ ኑ በብርሃኑ እንመላለስ እንደሚለው ተከፍቷል ብላችሁ notify አድርጉ። እሺ።
ከዛ በኋላ tap tap ኡን ከፍ አድርጉት። አሪፍ አሪፍ ሀሳቦችን እያነሳ ምናምን እንቆያለን ለማለት ያክል ነው። Thank you ዮባይ።
እሺ ጋዲ እናመሰግናለን። Broski የተባላችሁትን አድርጉ። መዝሙሩን ሰምተን ወደ ሀሳቡ እንገባለን። በፍጹም በፍጹም ይሄ ርዕስ እንዳያመልጣችሁ የያዝ ነው ማለት ነው። ትጠቀሙበታላችሁ። ከዛን በኋላ ኑ የ commentator ኦች በዚሁ አጋጣሚ በኋላም ወንድሞች ሀሳብ ይሰጡበታል። ወንጌል እያደረሳችሁ ነው። በፊደል ስንቆጥራት በጣም ጥቂት ነች አይደለ? እቺ ፊደል ትልቅ ዋጋ አላት። በጣም የብዙ ልብን አሸብራለች። የብዙ የምንፍቅና ጓዳን ደግሞ መዝብራለች። ቀላል አይደለም። ማርያምን ነው የምላችሁ። ልክ እናንተ ይሄን ነገር ስታደርጉ እንደዚህ አይነት challenge እንጀምር እንዲህ እንበላቸው እያሉ እነሱ አሁን ሌላ እንትን ውስጥ ናቸው። ሁለት ብርሃን የለም የመሳሰሉት የመጣው እኮ በእናንተ ተጽዕኖ ነው። ትልቅ ወንጌል ነው የተሸከመው ሀሳብ አለ። ፊደላቶቹ ስላነሱ ሀሳብ የሌለው የሚመስላቸው ሰዎች ካሉ ተሳስተዋል። ትልቅ ሀሳብ አለ። የጨለማ ውስጥ መሆናቸውን እንደምናሳይ ሁሉ በዚሁ አጋጣሚ ደግሞ ብርሃኑን እየመራን እናሳያለን ማለት ነው። ብርሃኑ ይሄ ነው። የመጽሐፍ ቅዱስ ትምህርት፣ የአባቶች ትምህርት ብርሃን የሚያሳየው ይሄ ነው የሚለውን ደግሞ እናሳያችኋለን። በጋራ እንዘምር። ከዛን የተባላችሁትን ደግሞ አድርጉ። ኑ በብርሃኑ ተመላለሱ።
ሁሉን በሚችል በአምላክ ጥላ በዕረፍቱ ስር አርፈናልና ሰላምና ፍቅር ሕይወት በሚሰጥ ወደ ጌታችን እንሂድ እንሩጥ። ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። ዕረፍትና ፍቅር በእጁ የያዘ የሰላም አባት መድኃኔዓለም ነው። ሕይወት የሆነ በመስቀል ውሎ ብርሃንን ሰጠን ጨለማን ሽሮ። ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። የሚያስደነግጥ የሚያስጨንቀን ይጠፋልና እርሱን ተማጽነን በከተሚበት ፍላጻ ሁሉ ይታደገናል በቅዱስ ቃሉ። ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። እግር በድንጋይ እንዳይመታ በፈተና ውስጥ እንድትበረታ መቅሰፍት ከፊትህ እንዲከለከል ይጠብቅሃል ሌሊትና ቀን። ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ።
ይመላለሳል ከኃይል ወደ ኃይል፣ ረጅም ዕድሜ ይጠግባል እርሱ፣ ብርሃን ይሆናል የጸጋ ልብሱ። ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ፣ ኑ በብርሃኑ ተመላለሱ። አቤቱ አንተ ተስፋ ነህና የምትመግብ የፍቅር መና፣ ማዳንህ እኛን አስደስቶናል። እንዲህ ያለ ክብር ከየት ይገኛል? ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ፣ ኑ በብርሃኑ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ፣ ኑ በብርሃኑ ተመላለሱ።
ስለ ዝማሬ ዝማሬ ባለቤት አምላካችን የተመሰገነ ይሁን። በጣም ደስ የሚል መዝሙር፣ ደስ የሚል መልእክት ያለው፣ ሁልጊዜ ቤተክርስቲያን የምታደርሰው ወንጌል ኑ በብርሃኑ ተመላለሱ፣ ጌታ ባበራልን በደሙ በጻፈልን በዚህ ሕይወት እንድንመላለስ ቤተክርስቲያን ሁልጊዜ ጥሪዋን ታቀርባለች። ያልተረዱ ያልገባቸው፣ በራሳቸው ሕሊና የታወሩ፣ በራሳቸው አስተሳሰብ የመነፈቁ ሰዎች በዚህ ብርሃን እንዲመላለሱ ቤተክርስቲያን ትጠራለች። ይህን ብርሃን የገፉ በጨለማ አሉ። በጨለማ ላሉት ደግሞ ምላሽ ቤተክርስቲያን ትሰጣለች ማለት ነው። ወደ ምን እንዲመጡ? ወደ ብርሃን እንዲመጡ ማለት ነው። ይህንን የምታደርጉ በደረሳችሁበት ሁሉ በየ comment ኡ ይህን ወንጌል የምታደርሱ ወንድም እህቶች እግዚአብሔር ያክብራችሁ፣ እግዚአብሔር ይስጥልን። ወደ ሀሳቡ እንግባ አይደል guys? የዝምታ መንፈስ።
አዎ፣ ወደ ሀሳቡ እንግባ።
ኧረ ይቀጠል፣ ቀጥሉ guys።
እሺ ዮሐዴ ከአንተ ልጀምር።
እኔ ልጀምር። እሺ፣ እኔ የተወሰኑ ሀሳብ ልስጥና ለመግቢያ ያክል ከዛ ወንድሞች ሰፋ አድርገው ምናምን ይሄዱበታል። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በማመን እንጀምራለን። እግዚአብሔር አምላክ ሁላችንን የሚያስተምረን ፕሮቴስታንቶች እስከ መቼ ድረስ በጨለማ የሚል ርዕስ ነው ይዘን የገባ ነው። ከምን አንጻር ነው ፕሮቴስታንቶች እስከ መቼ ድረስ በጨለማ ያለው? መጽሐፍ ቅዱስም እንደዛ ስለሚላቸው ማለት ነው። እንዴት ብንል አንድ ሰው እንደው ክርስቶስን ብሎ ስለጠራ ወይም ደግሞ ክርስቶስ ክርስቶስ ስላለ የምርም በሕይወት ጎዳና ወይም ደግሞ በብርሃን አለ ማለት እንችላለን? በጭራሽ እንደዛ ልንል አንችልም። ምክንያቱ ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 4 ላይ እንዲህ ብሎ ተናግረዋል። ለእነርሱም አለ የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ብሎ ይናገራል። ምን ብሎ ተናግሯል? የማያምኑትን ወንጌሉ እንዳያበራላቸው ምን አለ? ልባቸውን ምን ብሏል? የዚህ ዓለም ገዢ አምላክ ልባቸውን አሳውሯል ይላል። ወንጌል የተባለው ክርስቶስ ያስተማረውን ትምህርት ነገረ ክርስቶስን okay በምልአት እንዳይቀበሉ የዚህ ዓለም ገዢ ምን ብሏቸዋል ማለት ነው? ልባቸውን አሳውሯል ማለት ነው። So ይሄንን ወንጌል ደግሞ ክርስቶስ ካስተማረው ወይም ደግሞ ክርስቶስ ከተናገረው ትምህርት ፈጽሞ የተለየና ከክርስቶስ ትምህርት የሚቃረን ትምህርት ከያዘ እሱ ወንጌሉ እንዳያበራበት okay ልቡን የዘጋ በጨለማ ያለ ሰው ነው። በጨለማ ያለው ሰው ነው። ለዛም ፕሮቴስታንት ወንድም እህቶቻችን ክርስቶስ ያስተማራቸውን ትምህርቶች በምልአት የማይቀበሉ ከሆነ ስለሆነ የማይቀበሉ ብቻ ሳይሆን ክርስቶስ ያስተማረውንም ትምህርት በምልአት ቃል በቃል የሚቃወሙ ስለሆነ እነዚህ ሰዎች በጨለማ አሉ ብለን በድፍረት እንድንናገር ያደርገናል። በጣም በሚገርም ሁኔታ የፕሮቴስታንት ክፋቱ ክርስቶስን ያስተማረው ትምህርት አለመቀበል ብቻ አይደለም። Okay፣ የክርስቶስን ትምህርት ከሐዋርያቱ ትምህርት ጋር ለማጋጨትም ስለሚሞክሩ እንደው እጅግም የከፋ ነው ያስብላል። ምክንያቱ ክርስቶስ ምን ብሎ ተናግሯል? ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አይገባም ብሎ ተናግሮ ሳለ እነሱ ግን ለእነሱ የሚደግፍ የሚመስላቸው፣ actually ሊደግፋቸው የሚችል ሀሳብ የለም። ከሐዋርያቶቹ የሆነ ጥቅስ ይጠቅሱና አያችሁ ሰው ለመዳን የሚያስፈልገው ምንድነው የሚል እምነት ብቻ ነው የሚል አስተምሮ ያመጣሉ። እነሱ የሚጠቅሱት የምርም እንደዛ የሚል ከሆነ፣ የምር እንደዛ የሚል ሀሳብ ከሆነ ከክርስቶስ ትምህርት ጋር ተጋጭተዋል ማለት ነው። So ከሁለቱም መርጠው ሊቀበሉ ያስፈልጋቸዋል ማለት ነው ሐዋርያቶች፣ ከክርስቶስ ትምህርትና ከሐዋርያቱ ትምህርት። ይሄ ደግሞ በጣም አጋንንታዊና የጨለማ ስርዓት አገዛዝ ሀሳብ ነው። ክርስቶስን ከሐዋርያቶቹ ጋር ማጋጨት። ክርስቶስ ሰው ለመዳን የግድ ውሃና መንፈስ ያስፈልገዋል ብሎ ሳለ ሐዋርያቶቹ አይ እንደዛ አላስተማሩ ካለም ክርስቶስ ያስተማራቸውን 3 ዓመት ሙሉ ያስተማራቸውን ትምህርት አምፀዋል ያስብላል ማለት ነው። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ በግልጽ ተናግሯል። Okay፣ ፕሮቴስታንት ከዚህ ጋር ቃል በቃል የሚጋጭ ወይም ደግሞ የማይስማማ ትምህርት ይዘዋል። ቃል በቃል የሚጋጭ፣ okay፣ የክርስቶስ ስጋና ደም የዘላለም ሕይወት አይሰጥም ይላሉ። የክርስቶስ ስጋ ነው የሚያድነው ወይስ ክርስቶስ ነው ብሎ ደግሞ የክርስቶስ አካል ወይም ደግሞ የክርስቶስ ስጋና ደም ከክርስቶስ ጋርም የሚያነጻጽሩ ሰዎች ናቸው። በጣም በሚያሳዝን ሁኔታ okay፣ የክርስቶስ ስጋና ደም ነው የሚያድነው ወይስ ደግሞ ክርስቶስ ራሱ ይለዋል። ይሄ በጣም በጨለማ አሉ ያስብላቸዋል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ስጋና ደሙ ሲናገር ወይም ደግሞ ስለ ማዳኑ ስራ ሲናገር ማቴዎስ ወንጌል ምዕራፍ 22 ከቁጥር 8፣ I think 22 ከቁጥር 1 ጀምሮ ክርስቶስ በምሳሌ ይናገራል። የሰው ልጆች እንዴት መዳን እንዳለባቸው ሲናገር እንዲህ ብሎ ይናገራል። በምሳሌ ኢየሱስ ክርስቶስ እንዲህ ብሎ ነገራቸው ይልና መንግስተ ሰማያት ለልጁ ሰርግ ያደረገ ንጉስን ትመስላለች አለ። የታደሙትንም ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ፣ ሊመጡም አልወደዱም ይላል። ደግሞ ሌሎች ባሮችም ልኮ የታደሙትን እነሆ ድግሴን አዘጋጀው፣ ኮርማዎቼንም የሰቡ ከብቶቼንም ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በሏቸው አለ። እነርሱ ግን ቸል ብለው አንዱ ወደ እርሻው ሌላውም ወደ ንግዱ ሄደ። የቀሩትን ባሮቹን ይዘው አንገላቷቸው፣ ገደሏቸውም ይላል። ንጉሱም ተቆጣ፣ ጭፍሮቹንም ልኮ እነዚያ ገዳዮች አጠፋ፣ ከተማዎችንም አቃጠለ ይላል። እዚህ ጋር በደንብ ልናስተውለው የሚገባ እግዚአብሔር አምላክ okay ህዝቡን ወይም ደግሞ መንግስቱን እንዲወርሱ ያደረጋቸው ምን አድርጎ ነው? ድግስ አዘጋጅቶ ከዛ ያንን ድግስ ኑና ብሉ ብሉና okay ራሳችሁን ምን አድርጉ አርኩ፣ ራሳችሁን ጠግኑ ብሎ ድግስ አዘጋጅቶ ጠራቸው። ነገር ግን ሰዎቹ ምን አሉ? ቸል አሉ። የጠራቸውን ድግስ ምን ብለው ቸል ብለው አንዱ ወደ እርሻው አንዱ ደግሞ ወደ ንግድ ሄደም። ይሄ በጣም የሚገርማችሁ ጌታ ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ okay ስጋውን ደሙን አዘጋጅቶ ኑ ብሉ ጠጡ ሲላቸው ፕሮቴስታንት ወንድም እህቶቻችን በስጋዊ ዓይንና okay በስጋዊ ፍላጎታቸው በስጋዊ ዓይናቸው በመመልከት ይህንን ታላቅ ድግስ ቸል ብለዋል። Okay ቸል ብለው ወደ ምግቦቻቸው ወደ ንግዶቻቸው ሄደዋል። ዘይት ይሸጣሉ፣ okay ዱቄት ይሸጣሉ፣ ሶፍት ይሸጣሉ። የጌታ ስጋና ደም ግን ከሚሸጡት ሶፍትና ዘይት ጋር እንኳን አላነጻጸሩትም። በጣም በሚገርም ሁኔታ የጌታ ስጋና ደም የከበረ ምግብ መብል መጠጥ ነው። የነፍስ መብልና መጠጥ አዘጋጅቶ ኑ ብሉ ጠጡ እና ለነፍሳችሁ እረፍት ሕይወት ይሆንላችሁ ዘንድ ብሉ ጠጡ ብሎ ድግስ አዘጋጅ ራሱን አቅርቦ ማለት ነው። ነገር ግን እነዚህ ሰዎች ወደ ገዛ ፈቃዶቻቸው ወደ ገዛ ስጋዊ ፍላጎታቸው በማምራት ይህንን ሕይወት የሆነውን ጌታ አንቀበልም ብለው ቸል አሉ። ስለዚህ ጌታ በፍርድ ቀን ሲመጣ ይኸው ድግስ አዘጋጅቼ አልበላችሁም አልጠጣችሁም። ስለዚህ ምን አለ? ከተማዎቻቸውን ሁሉ አጠፋ ይላል። እንደዛ ብለው ቸል ያሉትንም ሁሉ አጠፋቸው ይላል። እዚህ ይህንን የጌታ ስጋና ደም ቸል ብለው Okay፣ ወደ ገዛ ፈቃዶቻቸው ወይም ወደ ገዛ ራሳቸው ምኞት የሄዱትን እግዚአብሔር አምላክ ይቅር አይላችሁም። ምክንያቱ ጌታ ራሱ በዮሐንስ ወንጌል ምዕራፍ 6 ከቁጥር 54 ጀምረን ስንመለከት የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም አለ። ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እሱ በእኔ ይኖራል፣ በመጨረሻውም ቀን አስነሳዋለሁ አለ ጌታ። ይህንን ቃል እንዴት ብለህ ቸል ብለህ ወደኋላ ልትሄድ ትችላለህ? Okay፣ ይህንን የጌታ ትምህርት ቸል ብለህ እንዴት ወደኋላ ልትሄድ ትችላለህ? ጌታ ራሱ እንዲህ ብለው ቸል ብለው የሄዱትን አይሁዶች ምን ብሏቸዋል? አይሁዶችን ብቻ አይደለም፣ ደቀ መዛሙርት ወይም ደግሞ ክርስቶስን ተከትለው የእሱ ተማሪዎች የነበሩት ራሱ ወደኋላ ሲያፈገፍጉ የራሱ ሐዋርያት የሆኑትም እናንተስ መሄድ ትፈልጋላችሁ ወይ? Okay፣ ከዚህ ከተዘጋጀው ድግስ ልትሄዱ ትፈልጋላችሁ ወይ ይላቸዋል። ይህንን ካልተቀበልክ የዘላለም ሕይወት ራሱ ሊኖርህ በጭራሽ ስለማይችል ማለት ነው። የጌታን ቃል okay በስጋዊ ዓይንና በስጋዊ ፍልስፍና ተመራምረህ ይሄ እንዴት ሊሆን ይችላል ብለህ ወደኋላ ካፈገፈክ ጌታ ራሱ ምን አይልህም? Okay፣ አስገድዶን አይልህም። ለዛም ነው ቁጥር 60 ጀምሮ ከደቀ መዛሙርቱም ብዙዎቹ በሰሙ ጊዜ ስጋዬን ብሉ ደሜን ጠጡ ሲላቸው ከደቀ መዛሙርቱ ብዙዎቹ ወደኋላ ምን ብለዋል? ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ስለዚህ ብዙዎች ወደኋላ ምን ብለዋል? ይህንን ልንሰማ አንችልም፣ ከባድ ነው ብለው አሰቡ። ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋል። እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? Okay፣ ሕይወት የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። የእኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው ካለ በኋላ ነገር ግን ከእናንተ የማያምኑ አሉ። ኢየሱስ የማያምኑት እነማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያው ያውቅ ነበር። ይህንን የክርስቶስን ቃል የማያምኑ የማይቀበሉ አሉ። ስለዚህ አለ ክርስቶስ ምን አለ? ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አለ። ከዚህም የተነሳ ከደቀ መዛሙርቱ ብዙዎቹ ወደኋላ ተመለሱ። ይሄንን okay ከአብ ካልሆነ ወይም ደግሞ የምርም ክርስቲያን ካልሆንክ በስተቀር፣ የምርም የክርስቶስ ልጅ ካልሆንክ በስተቀር ይህንን ቃል አሜን ብለህ ለመቀበል ከባድ ነው። አይሁዶች በጣም ከብዷቸዋል። ደቀ መዛሙርት የነበሩ በጣም ከብዷቸዋል። ይህንን ሊቀበሉ አልቻሉም። ስለዚህ ከዚህ የተነሳ ብዙ ደቀ መዛሙርቶች ወደኋላ ተመለሱ አለ። ተመለሰ ወደፊትም ከእርሱ ጋር አልሄዱም አለ፣ አልሄዱም አለ። ኢየሱስ ለ12ቱ 12ቱንም ጨምሮ ምን አላቸው? እናንተ ደግሞ ልትሄዱ ትወዳላችሁን አለ። ስምዖን ጴጥሮስም ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። ስለዚህ ክርስቲያን ሲሆን ወይም ደግሞ የምርም የወንጌሉ ብርሃን ያበራለት ሰው ሲሆን ምን ብሎ ይቀበላል ማለት ነው? የጌታችን የኢየሱስ ክርስቶስ ስጋ እውነተኛ መብልና መጠጥ እንደሆነ ለዘላለም ሕይወትም እንደሆነ አሜን ብሎ ይቀበላል። ስጋዊ ሐሳብ ወይም ደግሞ ገና ያልበራለት አብ ያልገለጠለት ሰው ሲሆንስ ወደኋላ ያፈገፍጋል ያፈገፍጋል። አያችሁ፣ ይሄን አብ ካልገለጸልህ በስተቀር የሚለው ሁለት ክፍሎች ላይ እናገኘዋለን። አንዱ ማቴዎስ ወንጌል ምዕራፍ 16 አይሁዶች የጌታችን የባህሪ ልጅነት ሲክዱ ሐዋርያቶች ግን የባህሪ ልጅነቱን ሲመሰክሩ ይህ የገለጸልህ የሰማይ አባቴ ነው ብሎ ሲናገር እንመለከታለን። ሁለተኛ ደግሞ እዚህ ክፍል እናገኘዋለን። ምን ሲል ስጋዬ እውነተኛ መብልና መጠጥ ነው ሲል ብሎ ሲያስተምር አይሁዶች ሲክዱ ሐዋርያቶች ግን እንቀበላለን ብለው ሲመሰክሩ አብ ነው የገለጻሉ ወይም ደግሞ የባህሪ አባቴ ካልገለጸለት በስተቀር ምን ሊል አይችልም ይላል፣ ይህንን እውነት ሊቀበል አይችልም ብሎ ሲናገር እንመለከታለን። ስለዚህ ፕሮቴስታንቶች ከማን የባሱ ናቸው? ከአይሁዶች የከፉ በጨለማ ውስጥ ያሉ ሰዎች ናቸው። By the way አይሁዶችን ምን ይላቸዋል? የክርስቶስን የባህሪ ልጅነትን ስለካዱ እና ደግሞ ይህንን ትምህርቱን ስለካዱ ምን ብሎ ይጠራቸዋል? ራእይ ምዕራፍ 3 ከቁጥር ስንት ላይ? 9። Okay፣ አይሁድ ሳይሆኑ አይሁድ ነን የሚሉ የሰይጣን ማህበርተኞች ይላል። By the way ይሄንን ካልተቀበልክ የሰይጣን ማህበርተኛ ወይም ደግሞ የሰይጣን አገልጋይ ባሪያ ስለሆንክ ማለት። ለዛ ነው ፕሮቴስታንቶች አልዳኑ በጨለማ ውስጥ ነው ያሉት ስንል ከምን ተነስተን ነው? መጽሐፍ ቅዱሱ ከነገረን እውነት ተነስተን። ሐዋርያው ቅዱስ ጳውሎስ ደግሞ አለ ምን? እኛ ከሰበክንላችሁ ወንጌል የሚለይ መጥቶ የሰማይ መልአክ እንኳን ቢሰብካችሁ እሱ የተረገመ ይሁን ብሎ ተናገረ። So ጌታ እንዲህ ብሎ አስተምረው፣ ሐዋርያቱ እንዲያ ብለው አስተምረው፣ ሐዋርያነ አበው የተቀበሉትን እውነት okay የሆነ ዘመን መጥተው የተለየ ትምህርት ይዘው የተለየ አስተምህሮ ይዘው ከመጡ እነሱ ምንድናቸው ማለት ነው?
Okay፣ የተረገሙ ይሁኑ ብሎ ሐዋርያ ቅዱስ ጳውሎስ እንደተናገረው የተረገሙ ይሁኑ እንድንል ትምህርታቸው ማለት ሰዎቹን አይደለም። Okay፣ የተረገመ ይሁን ማለት ትምህርቱ ይዘውት የሚመጣው አካል የተረገመ ትምህርት ነው ይዘው የሚመጣ ማለት ነው። ይሄን ትምህርት ይዘው ስለመጡ በጨለማ ውስጥ ነው ያሉት። ወደ ብርሃን ደግሞ እንዲመጡ እንጋብዛቸዋለን ለማለት ነው። በጣም አበዛውኝ። እግዚአብሔር ይስጥልኝ። ቀጥሎ ወንድሞች።
ቃለ ሕይወት ያሰማልን ዮሐዴ፣ እግዚአብሔር ይስጥልን። አንተ አንዴ ምራው እስኪ አንዴ። እሺ።
እሺ፣ ቃለ ሕይወት ያሰማልን ዮሐዴ፣ እግዚአብሔር ይስጥልን። ጋዲ፣ ስንት ብርሃን አለ ብለህ ታምናለህ? በዛ ላይ ተነስተህ ያለውን ብርሃንና የጨለማውን ያሉበትን ጨለማ እንዴት፣ ይቅርታ ኔትወርክ ይዞኛል። እሰማለሁ።
ትሰማለህ? አንትሽ ቀጥል ቀጥል።
Highway ላይ ስለሆንኩኝ ኔትወርክ እንዳይዘኝ እየበራብኝ ነው። ቀጥል ዲያቆን።
ጋዲ አለ ወይስ ናቲ?
ናቲ አለ ቆይ ናቲ ጋዲ ነው ናቲ ዲያቆን ነው ያለው። እሺ ናቲ ቀጥል።
እሺ መኩዬ፣ I think ትቀድመኛለህ መሰለኝ። መኩዬ መቀጠልም ትችላለህ። ቆይ ላተልቅህና
ቀጥል ቀጥል። ኧረ ቀጥል።
ስለምትቀድመኝ ቀጥል፣ ምንም ችግር የለውም። እሺ።
አትገባበሱ። ዲያቆን ቀጥል፣ ችግር የለውም።
እሺ ቆይ ቆይ
እሺ።
Comment ላይ ያላችሁ please የሰው ሀሳብ አትሰረቁ። ከቻላችሁ የሚነገረውን ሀሳብ focus አድርጋችሁ ብትሰሙ ጥሩ ነው።
እሺ፣ በድጋሚ ሁላችሁንም ሰላም ብያለሁ። ዮሐድዬ የተወደድክ ወንድሜ ቃለ ሕይወት ያሰማልን። በጣም ድንቅ አድርገህ ተናግረዋል። ብዙ የምንጨምረው ነገር ያን ያህል እንኳን ባይኖርም ግን አንዳንድ ነገሮችን እንበል። እንግዲህ ስንት ብርሃን አለ። በጣም የሚያሳዝነው ነገር ያለንበትን እንኳን መለየት በማይቻል ወይ ደግሞ ያላችሁበትን መለየት እስኪከብዳችሁ ድረስ ያን ያህል ታውራችኋል። By the way ብርሃን ማለት በጨለማ ውስጥ ሆነን መንገዳችንን የምናይበት፣ ነገሮችን የምንመረምርበት፣ ነገሮችን የምናገኝበት አጋዣችን ማለት ነው። አይናችን ብሌናችን ማለት ነው። ይሄ ብሌን እንኳን እናንተ ጋር የለም እና የምትመረምሩበት ማለት ነው። እና ስንት ብርሃን አለ? አንድ ብርሃን ነው ያለው፣ እሱም ኢየሱስ ክርስቶስ ነው። በዓለም የነበረ ወደ ዓለምም የመጣ ለሰው ልጆች ሁሉ ብርሃን የሚሆን፣ እኛ ደግሞ በክርስቶስ የሆነን ክርስቲያኖች ደግሞ በክርስቶስ ሆነን በጽድቅ በቅድስና እግዚአብሔርን በመምሰል የምንመላለስ፣ ስንወድቅ ደግሞ የሚያነሳን የምንጽናናበት ተስፋችን የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይሄ obviously ነው። አሁን ፕሮቴስታንቶችን ኑ ወደ ብርሃኑ ስንል ወደዚህ ብርሃን ነው። ግን ብርሃን ውስጥ እንዳልሆናችሁ እንግዲህ ዮሐዴ በደንብ በሰፊው ተናግሯል። እኔ አንዳንድ ነገር ለመጨመር ልሞክር ማለት ነው። የት ውስጥ እንዳላችሁ እንግዲህ ቴዎሎጂው ራሱ አሁን ይሄ ነገረ መለኮት ጥናቱ ራሱ እንዲሁ ስንመለከተው እንግዲህ የምስራቅን ወደ Eastern ያለውን mystical theology እያለን የምንሰጣቸው የጥናት አይነቶች አሉና especially ይሄ ከ Reformation ወይ ደግሞ ከተሃድሶ በኋላ ከነ ሉተር በኋላ በሰፊው ማለት ነው። ከዛ በኋላ ያለውን ቴዎሎጂ እንኳን በቅጡ ለመረዳት የሚከብድ አይነት አረዳድ ውስጥ ናቸው ፕሮቴስታንቶች። አሁን በእርግጠኝነት አንድ ፕሮቴስታንት ምን አይነት ቴዎሎጂ ነው የምትከተሉት ብትባሉ የትኛውን እንኳን ብላችሁ መናገር እስኪከብዳችሁ ድረስ እንደው ውጥንቅጡ የጠፋበት ነው። እና እንደውም አንዳንድ scholar ኦች speculative theology እስኪሉት ይሄ ግምታዊ በቃ እንዲሁ እየተነሳችሁ መጽሐፍ ቅዱስን በግምት የመናገር ቴዎሎጂ፣ ነገረ መለኮትን በግምት የመፍታት፣ ማንም ሰው መጽሐፍ ቅዱስን መረዳት ይችላል ወደሚል ገደል ውስጥ ገብታችኋል። ከዛ በኋላ speculative የሆነ ቴዎሎጂ ነው ያላችሁ፣ የግምት ዝም ብላችሁ መገመት፣ አይ ይሄማ እንደዚህ ነው። Actually ይሄንን እንኳን በተግባር አይተናል። ምክንያቱም አዲሱ መደበኛ ትርጉም ለዚህ ዋነኛ ማስረጃችን ስለሚሆን ማለት ነው። Even theology እንኳን በቅጡ የሌላችሁ ብርሃን ውስጥ እንዳልሆናችሁ የምትረዱበት ነገረ መለኮትን የምታጠኑበት ስልት እንኳን የላችሁ። ነገረ መለኮትን የምታጠኑበት ስልት እንኳን የላችሁም። ይሄንን እንግዲህ የቤት ስራ ይሁናችሁ የትኛውን ስልት እንደምትከተሉ ማለት ነው።
ምክንያቱም ወደ አባቶች ሲሄደን ያንን ነገር trace ማድረግ ስለምንችል ማለት ነው። ግን ስለ ነገረ ክርስቶስ ስናወራ፣ ስለ መዳን ስናወራ እንግዲህ አምላክ ሰው መሆኑ እንግዲህ የሰውን ባህሪ ከጥፋት ማዳኑ ብቻ ሳይሆን እኛ ሰዎችን፣ okay፣ እኛ ክርስቲያኖችን ወደሚደነቅ ክብር፣ okay፣ መለወጣችን ነው። የዋናነት አምላክ ሰው መሆኑ ምንድን ነው? እንግዲህ ሰውን ከባህሪ ጥፋቱ አድኗል። አዎ ድነናል፣ በእሱ በማመን በመጠመቅ። ያ ብቻ ሳይሆን ደግሞ ይሄ ማንነታችን ወደሚደነቅ ክብር መለወጥ መቻል አለበት። ይህ የሚለወጠው ማንነታችን እንግዲህ ከአሮጌው ወደ አዲስ ወደሆነ ማንነት መለወጥ አለበት። ይህ ማንነት፣ አዲሱ የሆነ ማንነት አቅሌሲያዊ ስብዕና ወይ ደግሞ የቤተ ክርስቲያን ማንነት ሰዎች መያዝ አለብን ማለት ነው። ይሄ በብዙ በ scholar ኦችም በአባቶችም ትምህርት በነ ቅዱስ ቄርሎስ ዘእስክንድሪያ በሰፊው፣ especially ደግሞ የእስክንድሪያው አባቶች ደግሞ በሰፊው ይሄ የተለወጠ ማንነት፣ ማንነታችን ተለውጧል በጥምቀት እያሉ በሰፊው ሲያስተምሩ እናያለን ማለት ነው። እንግዲህ ይሄ ማንነታችን የሚለወጠው ወዴት ነው? ወደ ቤተ ክርስቲያናዊ ማንነት። ወደ ቤተ ክርስቲያናዊ ማንነት ሲለወጥ እንግዲህ ምን እንድናደርግ ነው? በአዲስ ሕይወት እንድንመላለስ ማለት ነው። ለዛ ነው ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ከቁጥር 3 እስከ 5 ስታዩት ምንድን ነው እንግዲህ ኢየሱስ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ ደግሞ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ያለው። ስለዚህ በአዲስ ሕይወት መመላለስ ማለት በብርሃን መመላለስ ማለት ነው። በአዲስ ሕይወት መመላለስ ማለት ዳግም መወለድ ማለት ነው። ይህንን ዳግም የምንወለድበትን ትልቁ ምስጢር፣ ቅድም እንደተባለው ትልቁን ምስጢር ጥምቀትን ክደህ ከዛ በኋላ ይኸው በአዲስ ሕይወት እየተመላለስኩ ነው። ይሄ እንደው ዝም ብሎ ጉንጭ አልፋ የሆነ ንግግር ነው የሚሆነው ማለት ነው። የመጀመሪያው ነገር እውነት እንደው ማንነት ተቀይሯል ወይ? ማንነት ታድሷል ወይ? ማንነት ተለውጧል ወይ? ካልሆነ ሰው ራሱ ተብለህ ለመቀጠል፣ ግዴታ ሰው ራሱ ሆነህ ለመቀጠል፣ እንግዲህ ሰው በራሱ ጥፋት ምን አድርጓል? ወድቋል አደለ? ሰው በነፃ ፍቃዱ ተፈጥሯል። ከነ ነፃ ፍቃዱ በነፃ ፍቃዱ ደግሞ እግዚአብሔርን ትቷል። ግን አሁንም ሰው መሆንህ የሚቀጥለው ምን ስታደርግ ነው? ወደ እግዚአብሔር ስትመለስ ነው። ወደ እግዚአብሔር ካልተመለስክ የወደክንም ሰው ሁሉ ተብለህ ለመጠራት እንደ ይከብዳል። ምክንያቱም የመጀመሪያውን ሰው አዳምን ሁላችንም ማሰብ ስላለብን ማለት ነው። እንግዲህ በነፃ ፈቃዱ ሰው እግዚአብሔርን ትቷል። ከዛ በኋላ ወደ እግዚአብሔር ሲመለስ ነው ሰው የሚለው ራሱ በሙሉ እንኳን ለመጠራት የሚያስችለው። ፕሮቴስታንቲዝም እዚህ ውስጥ አይደላችሁም ያላችሁት ማለት ነው። ይኸው ጸጋውን እንግዲህ በፈቃዱ የሆነ የእግዚአብሔር ስጦታ ነው። እንግዲህ እነዚህ ምስጢራት የእሱ ስጦታ እንደመሆኑ መጠን ደግሞ ከሰጪው የምንቀበለው እንደ ፍቃዳችን ይሆናል ማለት ነው። አንተ ፍቃድህን ከልክለህ ይህ እነዚህን ምስጢራት ላለመቀበል ዘግተህ ከዛ በኋላ ወደ አዲሱ ማንነት ወይ ደግሞ ወደ አቅሌሲያዊ ስብዕና ተቀይሬያለሁ፣ ክርስቶስን ለብሻለሁ ማለት ከባድ ይሆናል። ስለዚህ ወደ ብርሃን መምጣት ማለት እንግዲህ በክርስቶስ መሆን፣ በአዲስ ሕይወት ለመመላለስ መነሳት ማለት ነው። ስለዚህ እኛ የምንነሳው እንዴት ነው? በአዲስ ሕይወት ለመመላለስ እግዚአብሔር ቀድሞ እንድንሰራ ያዘጋጀልንን ስራ ያንን ለመስራት ሁላችንም በክርስቶስ ተፈጥረናል። ከዛ በኋላ በአዲስ ሕይወት መመላለስ አለብን። ማንን ይዘን? ጌታ ኢየሱስን ይዘን ማለት ነው። የቤተ ክርስቲያንን አስተምህሮ ጠንቅቆ ያለማወቅ ራሱ እንደውም ጨለማ ውስጥ ራሱ ለመሆን አንደኛው ማስረጃ ነው። ፕሮቴስታንቲዝም የቤተ ክርስቲያንን ትክክለኛውን አስተምህሮ እንኳን፣ አስተምህሮና speculation እንኳን ጠንቅቆ እንኳን ለይቶ አያውቅም። የወጡበትን አያውቁም፣ ያሉበትን አያውቁም፣ የሚሄዱበትን አያውቁም። ስለዚህ ብርሃን የለም። ሰው እንዴት ነው በጨለማ ልክ መንገድ ሲጀምር ጨለማ ውስጥ ከሆነ እንግዲህ ወዴት እንደሚሄድ፣ የት እንዳለ፣ የት እንደቆመ ያ ሰው አያውቅም አይደለ? ልክ እንደዛው ብርሃን ልክ ሲመጣለት ግን መንገዱ እንዳለ ክፍት ነው የሚሆንለት። መንገዱ ይታየዋል። ወዴት እንደሄደ፣ ወዴት እንደሚሄድ፣ የት እንደቆመ ያውቃል ብርሃን ሲኖር። አሁን ፕሮቴስታንቲዝም ላይ የምናየው ነገር ምንድን ነው? Even የቀደመችዋ ቤተክርስቲያን ምን እንደምትል እንኳን ውጥንቅጡ የጠፋባችሁ ነው። አታውቁትም። ትክክለኛው አስተምህሮ የትኛው ነው? ሃይማኖት የትኛው ነው? Speculation የትኛው ነው? እይታ የትኛው ነው? እይታውስ ቢሆን ማጋ ማጋ ያለ እይታ ነው፣ ከምን አንጻር ነው የሚለውን እንኳን መመርመር እስካትችሉ ድረስ ጨለማ ውስጥ ነው ያላችሁት። በብርሃን ያለ ሁሉ የተገለጠለት ነው፣ ሁሉ የተሰጠው ነው። Okay፣ ያን ብርሃን የምናገኘው እንግዲህ በአንዲቷ ቤተክርስቲያን ነው። ኢየሱስ ክርስቶስ የሰራት ቤተክርስቲያን አለች። ማቴዎስ 16 መመልከት እንችላለን። በዚች ቤተክርስቲያን፣ እሱ ራስ በሆነላት ቤተክርስቲያን ውስጥ እውነተኛው ብርሃን አለ። እውነተኛ ብርሃን እንዳለ ደግሞ አባቶች በሰፊው እነ አግናጢዮስም ይህንን በሰፊው ተናግረውታል።
ትውፊትን ወደ ጎን አድርገህ፣ ከዚያ በኋላ የአባቶችን ትምህርት ወደ ጎን አድርገህ፣ በየትኛው በ speculative theology ወይ ደግሞ የግምታዊ በሆነ ቴዎሎጂ ተመስርተህ ከዚያ እኔ ነኝ ብርሃን ውስጥ ያለሁት፣ ይሄ ጌታ ላይ መዘባበት ይሆናል። ስለዚህ ሐሰተኛው ኢየሱስ የሚለው ትንቢት መፈጸሚያ ከምትሆኑ ፕሮቴስታንቶች ብታመልጡ መልካም ይመስለኛል ማለት ነው። ሃይማኖተ አበው ዘቅዱስ ቄርሎስ 248 ላይ ምን ይላል? ወበሞተ ዚአሁ ተጠምቀ ይላል። በእርሱ ሞት ተጠመቅን የሚል አንድምታን ያስቀምጣል። በምን? በእርሱ ሞት፣ በኢየሱስ ክርስቶስ ሞት ተጠመቅን ይላል። እንግዲህ ቤተክርስቲያን ሙሽራይት ናት። ኢየሱስ ክርስቶስ ደግሞ ሙሽራው ነው። አዳም ሙሽራው ሙሽራይትን ሔዋን ከጎኑ እንዳስገኘ ቤተክርስቲያን ደግሞ ከጌታ ጎን ተገኝታለች። ሁሌ የምንጠይቀው ጥያቄ ደምና ውሃ ፈሷል። ውሃው ጥቅሙ ምንድን ነው? ፕሮቴስታንቲዝም የማይመልሰው መልስ ማለት ከዚህ ጎን ያልተገኘ ቤተክርስቲያን አይደለም፣ በብርሃን ውስጥ አይደለም፣ ከጌታ ጎን ያልተገኘ ማለት ነው። ስለዚህ ከጌታ ጎን ለመገኘታችሁ ምንም ማስረጃ የሌላችሁ፣ በ Reformation ከ16ኛው መቶ ክፍለ ዘመን በኋላ የመጣችሁ ስለሆናችሁ፣ የመታደስ ወይ ደግሞ በአዲስ ሕይወት የመመላለስ ነገር፣ በብርሃን የመመላለስ ነገር ስለሌላችሁ፣ ምክንያቱም በአዲስ ሕይወት ለመመላለስ፣ በብርሃን ውስጥ ለመኖር ግዴታ sacrament ኦችን መቀበል ስላለብን፣ ምስጢራትን ወደ እነዚህ ነገር የሚያደርገንን ምስጢራት መቀበል አለብን። ምንድነው? ያለፈ የወደቀ ማንነት አለን። በጨለማ ነበርን፣ ሙታን ነበርን። እንግዲህ ከሙታን ከነበርንበት ሕይወት ያገኘነው በክርስቶስ እንዴት ነው? በእምነት በኩል በጥምቀት በመንፈስ ቅዱስ አሰራር ሕይወትን አግኝተናል። እነዚህን ነገር ዘግተህ ከዛ በኋላ ሕይወት አግኝቻለሁ ምንም ከሙስሊም ተለይቶ አይታይም። ይሄ እናንተ እንትን እንደው ይቅርታ ይህንን ደፍረን በመናገራችን ማለት ነው። የሚገርም ኢዮባዬም ዮሐዴም የሆኑ ፕሮቴስታንቶች ከመሰረተ ክርስቶስ መንገድ ላይ ያገኙንና አይ እናንተ ክርስቲያንም እንደው ለመባል በጣም ይከብዳል ስላቸው even ለምን እንኳን ብለው አይጠይቁም። ለምን እንደዚህ ያልክ እንኳን ብለው የሚጠይቁ አይደሉም። በቃ ክርስቲያን ማለት እንደው ኢየሱስ ብሎ ስለጠራ ወይ ደግሞ በስመ አብ ወወልድ ወመንፈስ ቅዱስ የሚለውን ስለጠራ ክርስቲያን እንደዚህ የሚባል ነገር የለም። ትክክለኛውን ምስጢር ያለባትን ቤተ ክርስቲያኑ ሳትሆን እውነታውን የያዘች ቤተ ክርስቲያን፣ የክርስቶስ አካሉ የሆነች ቤተ ክርስቲያን፣ በሐዋርያት መሰረትነት ላይ በነቢያት አስተምህሮ ላይ የተመሰረተች ቤተ ክርስቲያን ሳትሆን እውነታም ብርሃንም የለህም። አለኝ ብለህ የምታስብ ከሆነ እውነት እየታየህ አይደለም ማለት ነው። ልክ እንዴት ነው ይሄንን ልናቅ የምንችለው እኛ? ምንድን ነው አሮጌው ማንነት ወይ ደግሞ ስለ አዳማዊ ማንነት የያዝነው ስጋ አይተን okay ምስክር እንደሚሆነን ሁሉ ስለታደሰው ማንነታችን ቤተክርስቲያን ምስክራችን ናት ማለት ነው። ስለዚህ ሰው ከክፋት ከጨለመበት ህይወት ወደ ፍቅር፣ okay፣ ከጨለማው ሀሳብ ወደ ብርሃን፣ ከኃጢአት ባርነት ለጽድቅ ወደ ተገዢ ወደምታደርግ ቤተ ክርስቲያን የክርስቶስ ህብረት የሚገባው በምስጢራት በኩል ነው። ስለዚህ ምስጢራትን የዘጋ እምነት ይዘህ ብርሃን ውስጥ ነኝ ማለት በጣም ከባድ ስለሚሆን ማለት ነው። ስለዚህ ይህ ፍጥረታዊ ማንነታችሁ አሁንም አብሯችሁ ነው። ፍጥረታዊ ማንነታችሁ እንዲሁ ዝም ብሎ ስላመንክ ብቻ የሚወገድ አይደለም። ምስጢራት ይፈልጋል። ማን የሰጠው? ራሱ ኢየሱስ ክርስቶስ የሰጠውን ምስጢራት መፈጸም አለበት። ስለዚህ ያልተለወጠ አቅሌሲያዊ የሆነ ማንነትን ሳትይዝ ብርሃን ውስጥ ነኝ ወይ ደግሞ ቤተክርስቲያን ውስጥ ነኝ ማለት ስለማይቻል ማለት ነው። በሰፊው ደግሞ ወንድሞች ይጨምሩበታል። ይቆያል።
ቃለ ሕይወት ያሰማልን።
ያሰማልን። አዲሻ ይስጥልን። መኩ ቀጥል።
መኩ ቀጥል።
እሺ፣ እግዚአብሔር ያክብርልን። እዮብ በደንብ አስተውሎ አንዳንድ ነገሮችን አነሳለሁ። ቃለ ሕይወት ያሰማልን አንስቷል። አሁን ብዙ ነገር ተነስቷል። ከመነሻው ስናነሳ ፕሮቴስታንት ጨለማ ውስጥ ናቸው ወይ በጨለማ ውስጥ ናቸው ስንል፣ ከጨለማ ውጡ ስንል ለምንድን ነው ይህንን ያነሳ ነው? እንዴት ነው ጨለማ ውስጥ ናችሁ ወይስ አይደለም ምናምን እያልን አይደለም፣ ወይም ደግሞ እያነጻጸርንም አይደለም። በጨለማ ውስጥ ያላችሁ መሆናችሁን በግልጽ በመጽሐፍ ቅዱስ ስለምናሳያቸው ነው። የመጀመሪያ ምንድን ነው ጨለማ ውስጥ አላችሁ ለማለት ብርሃንን ማሳየት አለብን። ብርሃንን ደግሞ ጌታችን ኢየሱስ ክርስቶስ ብርሃን መሆኑን አሳይተናል። በመጽሐፍ ቅዱስ ቤተክርስቲያን ብርሃን መሆኗን በግልጽ በመጽሐፍ ቅዱስ ትምህርት ነው የምናሳየው። So የመጀመሪያው ምንድን ነው ማየት ያለብን apostolic succession እና apostolic faith፣ ይህንን በተደጋጋሚ ነግረናቸዋል። What's apostolic succession እና apostolic faith፣ ሐዋርያዊ ቅብብሎሽ እና ሐዋርያዊ እምነት እነዚህ ሁለቱ የማይነጣጠሉ ናቸው። ያለ ሐዋርያዊ እምነት ሐዋርያዊ ቅብብሎሽ የለም፣ ያለ ሐዋርያዊ ቅብብሎሽ ደግሞ ሐዋርያዊ እምነት የለም ማለት ነው። አንዳንዶቹ ሐዋርያዊ ቅብብሎሽ ሊኖራቸው ይችላሉ፣ ግን ሐዋርያዊ እምነት ላይኖራቸው ይችላል። ስለዚህ የመጀመሪያው ሐዋርያዊ ቅብብሎሽ ማለት ምን ማለታችን ነው? ከመጀመሪያው እኛ ቤተ ክርስቲያናችን አምስት ማለት Oriental ቤተ ክርስቲያን የምንባለው የጌታ ቤተ ክርስቲያን፣ የመጀመሪያዊቱ ጌታ ቤተ ክርስቲያን ያቋቋማት ቤተ ክርስቲያን succession አላት። ከዛ ውጭ ያሉት ወይም ደግሞ ከዛ ስልጣን የወጡ ምንድን ናቸው? ከየት አምጥተው ነው? በየትኛው ስልጣን ነው የሚያቆርቡት? በየትኛው ስልጣን ነው የሚያጠምቁት? ወይም ስልጣን የላቸው ማለት ነው። ስለዚህ ከዚህ ስልጣን ውጭ ያሉት፣ ከዚህ ከቤተ ክርስቲያን አካልነት ውጭ ያሉት፣ አሁን ማርቲን ሉተር በማን ስልጣን ነው የሚያጠምቁ? ሌሎችስ በማን ስልጣን ነው የሚያጠምቁት? እስቲ ጠይቁት። ይሄን ጥያቄ ማንም አይመልስላችሁም። በነገራችን ላይ ከፕሮቴስታንት ውስጥ ማንም ይሄንን ጥያቄ የሚመልስላችሁ ካለ well ከኛ ጋር መወያየት ይችላል። በማን ስልጣን፣ ማን ስልጣን ሰጣቸው? ለምን መጀመሪያ ጌታችን ሐዋርያትን ላከ። ሐዋርያት ደግሞ እነ ቅዱስ ጢሞቴዎስን ስናየው፣ ቲቶን ስናየው እነሱን ላኩ፣ ሾሙ። ከዛ በኋላ ደግሞ ጳጳሳትን ሲሾሙ፣ ዲያቆናት ሲሾሙ እናያለን። በዚህ ሰንሰለት ውስጥ ነው ቤተ ክርስቲያን የመጣቸው። ላሳያችሁ። የቤተ ክርስቲያን ሰንሰለት ውስጥ apostolic succession አለን። አዎ፣ ከዚህ ውጭ ያሉት በማን ስልጣን? ስለዚህ ለማሳየት እንሞክርና የኛ አሁን የሚታያችሁ ከሆነ ይሄ የቤተ ክርስቲያናችን ሰንሰለት ነው። ለምሳሌ አሌክሳንደሪያ ውስጥ ያለችው ቤተ ክርስቲያን፣ የመጀመሪያ የጌታ ቤተ ክርስቲያን የተባ እቺ የጌታ ቤተ ክርስቲያን ከሐዋርያት ጀምራ ማለት ለምሳሌ ቅዱስ ማርቆስ ጋር ነው የምንደርሰው። ቅዱስ ማርቆስ ወንጌላዊ፣ ቅዱስ ማርቆስ ወንጌላዊ ጀምሮ እስከ 118፣ በእኛ ቤተ ክርስቲያን ደግሞ 122 ሊቃነ ጳጳሳት ወይም ፓትርያርክ ድረስ ያሉት የራሳቸው ትምህርት ወይም አዲስ ምንፍቅና የላቸውም፣ ወይም የራሳቸው ትምህርት ለይቶ የያዙት ነገር የለም። ስለዚህ እነዚህ ከቤተ ክርስቲያን ውጭ የሆኑት ግን የራሳቸው ትምህርት በራሳቸው ትምህርት ይሰየማሉ። እነዚህ ሁሉ ቤተ ክርስቲያን ውስጥ ያሉት ማለት ነው። አሁን እነዚህን ተመልከቱት። እስከዚህ ያሉት እስከ ጳጳሳት ድረስ ወይም ደግሞ አሁን በግብፅ ደረጃ ያሉት Pope ታዎድሮስ ነው ያሉት። Pope ታዎድሮስ በግብፅ ፓትርያርክ ናቸው። የራሳቸው ትምህርት ለብቻ የላቸው፣ አዲስ የሆነ ትምህርት የላቸውም። ከዚህም በኋላ ቄርሎስ አለው የራሱ ትምህርት ለብቻ። እዚህ ውስጥ ያሉት succession ውስጥ ያሉት አላቸው የላቸውም። ወደኋላ ቁጠሩና ማን ጋር ትደርሳላችሁ ከተባለ ቤተ ክርስቲያን ክርስቶስ ጋር ነች። እዩት፣ ጌታችን ኢየሱስ ክርስቶስ ቃል የገባልን አለ። ወደ ዓለም ስልካቸው፣ ሐዋርያትን ወደ ዓለም ስልካቸው ምን ብሎ ነው የላካቸው? ክርስቲያን በደንብ ስሙ። ምን ብሎ ነው? እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። ጌታችን ኢየሱስ ክርስቶስ ከቤተ ክርስቲያን የቤተ ክርስቲያኑ ራስ ሆኖ እስከ ዓለም ፍጻሜ ከቤተ ክርስቲያን ጋር ነው። Okay፣ ከቤተ ክርስቲያን እስከሆነ ድረስ ደግሞ ስልጣንን ይሰጣቸዋል። በዛ ስልጣን ውስጥ እስከ ዛሬ ድረስ ቤተ ክርስቲያን አለች። ይኸው ተላልፋ ተመልከቱ፣ እዚህ ጋር መድረሷ አንድ የትኛው በማን ስልጣን ነው? እስቲ የትኛው አዲስ ትምህርት አለ በዚህ ውስጥ ቁጠሩ። ወደኋላ ስንቆጥር እኛ የት ጋር ነው የምንደርሰው? ክርስቲያኖች ተመልከቱ፣ ወደኋላ ቆጥረን Mark Evangelist ወይም ደግሞ ማርቆስ ጋር ነው የምንደርሰው። ቅዱስ ማርቆስ፣ ቅዱስ ማርቆስ ከቅዱስ ጴጥሮስ፣ ይህ succession ኣችን ውስጥ እንደተመለከታችሁት አያችሁ። ወደኋላ ስንሄድ እኛ ቅዱስ ማርቆስ ጋር ነው የምንሄደው። ሌሎችም እንደዛ ነው፣ ሐዋርያት ጋር ነው የሚደርሱት። ተመልከቱት። አሁን ይሄ Catholic of Armenian፣ አርሜኒያ ውስጥ ብትሄዱ ወደኋላ ቢቆጠሩ ማን ጋር ነው የሚደርሱት? Saint ታዲዮስ እና Saint በርተሎሜዎስ የሐዋርያ ሐዋርያት የተባሉት፣ የጌታ የበጉ ሐዋርያ የተባሉት እነዚህ ሐዋርያት ጋር፣ ቅዱሳን ጋር ነው የሚደርሱት። So ሁሉም በቤተ ክርስቲያን ውስጥ ያሉት ክርስቲያኖች፣ ሁሉም በቤተ ክርስቲያን ውስጥ ያሉት የራሱ ትምህርት፣ አዲስ ትምህርት የያዘ ማንም የለም። እና የማንን ነው? የጌታንም ትምህርት ከማን? ከቅዱስ ማርቆስ። ከማን? ከቅዱስ ጳውሎስ፣ ከቅዱስ በቃ እነዚህ ቅዱሳን ከዛ ተቀብሎ ነው እስከ ዛሬ ድረስ የደረሱት ማለት ነው። ስለዚህ ከዚህ ውጭ ያሉት፣ ከቤተ ክርስቲያን ውጭ ያሉት ምንድናቸው ነው የምንላቸው? በጨለማ ውስጥ ያላቸው፣ ያልበራላቸው። ለምን?
የራሳቸው ትክክለኛ የሆነ ትምህርት የሌላቸው በግምት የሚሄዱት ናቸው ብለን እንላቸዋለን ማለት ነው። ከዚህ አንጻር በጨለማ ውስጥ ናቸው። በክርስቶስ ትምህርት የማይኖር እርሱ አምላክ የለውም። አምላክ ያላቸው ይመስላሉ፣ ግን አምላክ የሌላቸው ናቸው። ስለዚህ ኑ ወደ ብርሃን እንላቸዋለን። እግዚአብሔር ይስጥልን።
Okay፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። በእውነቱ ከሆነ ውድ ክርስቲያኖች አንድ ነገር ማስተዋል ያለብን ነገር ቢኖር የእኛ ቤተ ክርስቲያን okay፣ ኑ በብርሃኑ ተመላለሱ ብለን የምንጠራላት ቤተ ክርስቲያን የተመሰረተችው በሆነ ሰው okay ሲከፋው ወይም ሲጨንቀው ወይንም ደግሞ ሲመስለው የመሰረታት ቤተ ክርስቲያን የለችንም። የእኛ ቤተ ክርስቲያን መሰረታዋም ጉልላቷም መስራቿም okay ጀማሪውን ፈጻሚው ማን ነው ሲባል ጌታ ኢየሱስ ነው። በዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ እንደዚህ ይላል። Okay፣ ብፁዕ ነህ እኔ እምልሃለሁ አንተ ጴጥሮስ ነህ፣ በዚህችም አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። ስለዚህ እቺ ቤተ ክርስቲያን የተመሰረተችው በማን ነው? በጌታችን በመድኃኒታችን በኢየሱስ ክርስቶስ ነው። Okay፣ ስለዚህ እቺ ቤተ ክርስቲያን እንደው በመሃል ላይ እንግዲህ መስራቿ ኢየሱስ ነው ብለናል። ከተመሰረተች በኋላ okay መሃል ላይ ጠፋች? እንደዛ ልትጠፋ ትችላለች? በፍጹም። እንግዲህ እንደምታውቁት እንኳን ጌታ እንኳን ለህብረቱ አይደለም ስለ አንዲት ነፍስ እንደዚህ ይለናል እዛው የማቴዎስ ወንጌል ምዕራፍ 18 ቁጥር 10 አካባቢ ላይ እንደዚህ አለ። ከነዚህ ከታናሾቹ አንዱ እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘወትር okay ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና የሰው ልጅ የጠፋውን ለማዳን መጥቷልና። አየ ከዛስ ምን ይመስላችኋል? ለአንድ ሰው 100 በጎች ቢኖሩት ከእነርሱም አንዱ ቢባዝን 99ኙን በተራራ ትቶ ሄዶም የባዘነውን አይፈልግምን ይላል። የእኛ ጌታ አይደለም ህብረቱን እርሱ ራስ የሆነላትን እኮ የእርሱ አካል የሆነችው ቤተክርስቲያን አይደለም ስለ አንዲት ነፍስ እንኳን አይደለ ሉቃስ 15 ላይ የሚነግረን ስለ አንዲት ነፍስ በንስሐ መመለስ በሰማይ መላእክት ዘንድ ደስታ የሚደረግባት ቤተክርስቲያን ያለችው። ስለዚህ okay የዮሐንስ ወንጌል ምዕራፍ 8 ላይ ከቁጥር 12 ላይ እንደዚህ አለ። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። Okay፣ ስለዚህ በምን አይመላለስም? በጨለማ። አያችሁ፣ በምን አይመላለስም? በጨለማ። ለምን? እርሱ ስለምንከተል ማንን? የዓለም ብርሃን የሆነውን ኢየሱስ ክርስቶስን። Okay፣ እነርሱስ ኢየሱስ ክርስቶስን ነው የሚከተሉት? አረ በፍጹም። እንዴት? በቃሉ ላይ ያመጹ፣ ቅድም ወንድሞች እንዳሉት እንደተናገሩት በቃሉ ላይ ያመጹ፣ በእርሱ ላይ okay የክርስቶስ ወዳጅ ይመስላሉ፣ ግን ደግሞ በኢየሱስ ስም የኢየሱስ ጠላቶች በሆኑት በእነርሱ የተካደ ጌታ ስለሆነ፣ ስለዚህ ብርሃን ሊበራላቸው አይችልም። ያለው ስንት ብርሃን ስለሆነ? አንድ ብርሃን ብቻ ስለሆነ። ለዚህ ነው ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ በክርስቶስ ትምህርት ለማይኖር አምላክ የለውም፣ በክርስቶስ ትምህርት ለሚኖር ግን አብና ወልድስ እንኳን አሉት ይላል። Okay፣ አብና ወልድስ እንኳን። Okay፣ የእርሱን ቃል ወይም የሐዋርያትን ቃል የሚቀበል ምን ያደርጋል ነው። እስኪ የሐዋርያት ሥራ ምዕራፍ 2 ላይ እንሂድ። Okay፣ የሐዋርያት ሥራ ምዕራፍ 2 ከቁጥር 41 ጀምሮ እንደዚህ ይላል። Okay፣ ቃሉንም የተቀበሉ ምን አሉ ይላል? ተጠመቁ። ምኑን የተቀበሉ? ቃሉን የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርትና okay በህብረቱ እንጀራውንም በመቁረስ ምን ይሉ ነበር? በየጸሎቱም ይተጉ ነበር። አያችሁ፣ ቃሉን የተቀበሉ ምን አደረጉ? ተጠመቁ። ስለዚህ እነዚህ ደግሞ በማን ቃል ያመጹ ናቸው? በጌታችን በመድኃኒታችን በኢየሱስ ቃል ላይ ያመጹ ናቸው። ግን የማን ተከታይ ነን ይላሉ? የኢየሱስ ተከታይ ነን ይላሉ። ስለዚህ በሐሰተኛው ኢየሱስ ጋር ወይም ደግሞ በሐሰተኛው ኢየሱስ ህብረት ውስጥ ነው ያሉት እነርሱ። ስለዚህ ሁለት ኢየሱስ የለም። እውነተኛው አንድያ የአብ ልጅ የሆነው ክርስቶስ ኢየሱስ አንድ ጊዜ በቀራንዮ ይህ ደሙን ያፈሰሰው፣ ቤዛ የሆነልን፣ ዋጋ የከፈለልን፣ ራሱ ቤተክርስቲያን የመሰረታት፣ እችንም ቤተክርስቲያን ደግሞ ለመቼም ሊተዋት የማይችል፣ ምክንያቱም ማቴዎስ 28 ቁጥር 19 እና 20 ላይ እንዲህ ይላል፣ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው፣ እኔም እስከ ዓለም ፍጻሜ ድረስ ሁል ጊዜም ከእናንተ ጋር ነኝ ብሏል። ስለዚህ ከዚህ ህብረት ጌታ ይለያል? አይለይም። ለምን? ሁል ጊዜም ከእናንተ ጋር ነኝ ስላለ፣ ቃሉ የታመነ አምላክ ስላለ የማይለያት ቤተክርስቲያን አለች። ስለዚህ የሆነ ሰው ተነስቶ ሊያድሳት፣ የሆነ ሰው ተነስቶ ሊያቋቁም ወይም አዲስ የሆነ ህብረት ሊፈጥር ይችላል? አይችልም። የሚድኑ ሁሉ የሚጨመሩት በየትኛው ስለሆነ? በዚች በአንዲቷ ህብረት ላይ ስለሆነ። ለዛም ነው ይሁዳ ምዕራፍ 1 ቁጥር 3 ላይ okay ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለ አይደል? አያችሁ። ስለዚህ ለቅዱሳን ፈጽሞ አንድ ጊዜ ስለተሰጠ ሃይማኖት ትጋደሉላት ዘንድ ጽፍላችሁ ግድ ሆነብኝ ይላል። ስንት ጊዜ የተሰጠች? አንድ ጊዜ። ስለዚህ ክርስቲያኖች ደስ ይበላችሁ፣ አሁንም ኑ በብርሃኑ ተመላለሱ የሚለውን ጥሪ ወደ እውነተኛው ብርሃን ወደ ኢየሱስ፣ እርሷ አካል ሆነላት፣ እኛ ብልቶች፣ እርሷ ደግሞ አካል ወደ ሆነች ቤተክርስቲያን እንጣራለን። እግዚአብሔር ይስጥልኝ።
ቃሎት ያሰማልን፣ እግዚአብሔር ይስጥልን። ብሩኬ እናመሰግናለን። አሪፍ ሀሳቦች ተነስተዋል። I think ሲስ ቤት ብዙ ሰው አለና አሪፍ ትምህርት እየተሰጠ እንደሆነ ነው እንትን እያልኩ ያለሁት እና ሁላችሁም ወደዛ ብትሄዱ አሪፍ መሰለኝ፣ ሁለት ቦታ ከሚሆን እዛ ሄዱ። ስለነበረን ቆይታ እናመሰግናለን። የነገ ሰው ይበለን። መልካም አዳር። ሞኪ አንትሽ ደህና ደሩ።
እሺ ግን የሚቆዩን ይመስላል።
ሰላም ደሩ guys።